ስለ አንድ የቁርአን ትልቅ ሱራ ልንገራችሁ። ስለዛ ትልቅ ሱራ ነው መጀመሪያ የምነግራችሁ። የቁርአን ትልቁ ሱራ። ሱራው ምንድን ነው ሰዎቼ? አዎ፣ ሁለተኛው ሱራ ነው። ይህ ሱራ፣ ይህ ትልቅ ሁለተኛው ሱራ በስንት አያዎች የተዋቀረ ነው? በ286 አያዎች የተዋቀረ ነው። በዚህ ሱራ ውስጥ የሆነ ቦታ የሆነ አያ አለ። በመጀመሪያ አረበኛውን አነብላችኋለሁ፣ ከዛ በኋላ እንደነገሩ ተረጉመዋለሁ።
وكذلك جعلناكم أمة وسطا.
እንዲሁም መካከለኛ ህዝቦች አደረግናችሁ ይላል። በዚህ ሱራ ውስጥ ከሚገኙ ሱራዎች አንዱ መካከለኛ ህዝቦች አደረግናችሁ የሚለው ነው። መካከለኛ ለሚለው ቃል አረበኛ ፍቺው የትኛው ነው? ወሰጣ የሚለው ነው። የአረበኛው ቃል ወሰጥ የሚለው ነው። ይህንን ማወቅ አይጠበቅባችሁም። ነገር ግን ይህ ቃል ወይም ማጌጫ የሚገኘው በዚህ ሱራ ውስጥ እንደሆነ እወቁ። ይህ ቃል በጽሁፍ የተጻፈ ነው ወይስ በንግግር የተላለፈ ነው? በንግግር ነው። እንዲሁም በታሪክ አስተያየት ይህ ሱራ ለመገለጥ ወይም ለመውረድ 10 ዓመታትን ያህል ወስዷል። ስለዚህ ይህ አንድ ሱራ ተከፋፍሎ ነው ሲመጣ የነበረው። ሱራው በሚወርድ ጊዜ የሌሎቹም ሱራዎች ክፍሎችም ወርደዋል። መልእክተኛው ባልደረቦቻቸውን እነዚህ አያ የዚህኛው ሱራ ነው፣ እነዛንኞቹ ደግሞ የዛ ሱራ ነው ብለው አዘዋቸዋል። ሁሉም ነገር ተሰባስቦ ካለቀ በኋላ ሁለተኛው ሱራ ሱረቱል በቀራ በ286 አያዎች የተዋቀረ ነበረ። በተራ ቁጥር፣ እዚህ ጋር በጥንቃቄ አዳምጡኝ። በተራ ቁጥር 143 ላይ የሚገኘው አያ፣ በ143ኛው አያ ጌታችን እንዲህ ይላል፣ መካከለኛ ህዝቦች አደረግናችሁ ይላል። ምን ያህል አያዎች ናቸው በዚህ ሱራ ውስጥ ያሉት? 286። እና የት ላይ ነው መካከለኛ ህዝቦች ብሎ የጠራን? መካከል ላይ፣ መካከል ላይ። ይህንን በጽሁፍ ብትጽፉልኝ እረዳለሁ። በጽሁፍ ብትጽፉልኝ እረዳለሁ። እንዴት ነው ይህንን በንግግር ብታደርጉት የምረዳችሁ? በነገራችን ላይ በዛን ጊዜ የአያ ቁጥር የሚባል ግንዛቤ አልነበረም። እንደነገርኳችሁ አያዎቹ 286 እንደሆኑ፣ 143ኛ አያ እንዳለ ነግራችኋለሁ። በጊዜያቸው የ35ኛውን ምዕራፍ 12ኛውን አያ አንብበኸዋል አይባባሉም ነበር። እንደዛ አይሉም ነበር። አያውን ያነባሉ፣ ቁጥሩ የላቸውም ነበር። መቼ ነው ቁጥር የቁርአን አካል የሆነው? ቁርአን በመጨረሻ በመጽሐፍ መልክ ሲዘጋጅ ነው ቁጥር የቁርአን አንድ አካል የሆነው። እኛ እያወራን ያለነው ግን ቁርአን በመጽሐፍ መልክ ከመዘጋጀቱ በፊት ስለነበሩ ትውልዶች ነው። እነሱ በመጽሐፍ መልክ አልነበራቸውም። በቃላቸው ይሸመድዱት ነበር።